ታቦቱ በድንጋይ ተመታ። እስከ ዛሬው ይበቃናል። ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላረጋችሁ ቤተሰቦች ካላችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ወደ እናንተ ይዘንላችሁ መጥተናል ማለት ነው። እንግዲህ የመጀመሪያ መረጃችን የሚሆነው እንግዲህ ለጥምቀት ዕለት የወጣው ታቦት እንግዲህ በድንጋይ መመታቱን እየሰማን እንገኛለን ማለት ነው። በጣም የሚያሳፍር ተግባር ነው። ምን አይነት ደረጃ እንደደረሰን እንግዲህ ማየት ይቻላል። ይህችን ቅድስት ቤተክርስቲያን እኮ ያለፉትን ዓመታት እንኳን እንደዚህ ልታረጉ ልትናገሯት ሁላ ትፈሯት ነበርና አሁን የደረስንበት ጊዜ ግን በጣም የሚያሳፍረው በታቦታቱ ላይ እየቀለዱ ነው ያሉት። እመቤቴ በጣም የሚያሳፍር ተግባር ነው እየተደረገ ያለው። በጣም ታሪክ የማይዘነጋው እነ ግራኝ አህመድ ያላ ስራ ናት ብላት ያላፈረሳትን ቅድስት ቤተክርስቲያናችን አሁን የመፍረስ አደጋ እየተጋለጠባት ነው የሚገኙት። እንግዲህ ለጥምቀት በዓመት አንዴ ኢትዮጵያን ሕዝቦቿን ለመቀደስ የሚወጣው ታቦት እንግዲህ በድንጋይ ወርውሮ መምታት ምን ማለት ነው? በጣም የሚያሳፍር ተግባር ነው እየተመለከትን ያለነው። እስቲ ቪዲዮን ተመልክተን እንመለስ።
ይሄ ሁላ የተዋህዶ ልጅ ምጮው ማለት ነው። በቦዲቲ ከተማ የጥምቀት ዕለት በታቦቱ ላይ ድንጋይ ወርውሮ በማግስቱ ስለተፈታ ሰው ነው። አስባችሁታል? ታቦቱ ላይ ድንጋይ ወርውሮ በማግስቱ ሲፈታ የመንግስት ባለስልጣናት፣ አረ ባለስልጣን አይደለም፣ የመንግስት እዚህ ሰፈር ውስጥ ደንብ የሚያስከብሩ የደንብ አስከባሪ ድንጋይ መወርወር አይደለም፣ ሸሚዙን በእጁ ቢይዝ ምን ያህል ጊዜ እንደሚቀጣ። ፍትህ እንፈልጋለን። በቃ እንዴ መንግስት በቃ ህግ ያስከብርልን።
ጊዜ ለኩሉ አይደለም የሚባለው ለዚህ ቤተ ክርስቲያንም ለምእመኑም አንድ ቀን አለ። ይሄኔ አንድ ኦርቶዶክሳዊ ባለማተብ እንደዚህ አይነት ድርጊት ፈጽሞ ቢሆን ኖሮ በቤቱ አንድ ቀን እንደማታሳድሩት እናውቃለን። ከዚህ በፊት ሁላችሁም እንደምታስታውሱት ካህናት አባቶች የጥምቀተ ባህር ቦታ ስለጠየቁ ብቻ ከአንድ ሳምንት በላይ በእስር ቤት ውስጥ እንዳሳለፉና ክፉኛ እንደተደበደቡና እንደተረገጡ እናስታውሳለን። ነገር ግን እንደነኛ አይነት የፕሮቴስታንት እምነት ተከታዮች የቃል ኪዳን ታቦት ላይ ድንጋይ ወርውረው 24 ሰዓት እንኳን አልታሰሩ። የአካባቢው ምዕመንም ይሄ ለምን ይደረጋል፣ ይሄ ለምን ይሆናል ብሎ ሰላማዊ ሰልፍ የወጡት ላይ ብዙ ጫናና ተጽዕኖ እያሳደራችሁባቸው እንደሆነ እናውቃለን። አንድ ኦርቶዶክሳዊ ባለማተብ እንደዚህ አይነት ተግባር ፈጽሞ ቢሆን ኖሮ አሳሩን እንደምታበሉት እናውቃለን። ጊዜ ለኩሉ አይደለም የሚባለው ለዚህ ቤተክርስቲያንም ለምእመኑም አንድ ቀን አለ።
ፍትህ ለኦርቶዶክሳውያን፣ ፍትህ ለቅዱስ ታቦት። አንገት ላይ ማተብ ያሰርክ ማንኛውም ኦርቶዶክስ ይህንን ቪዲዮ 50 50 ጊዜ share፣ copy link፣ repost አድርጉት። በቃ ለሁሉም ሰው አድርሱት። ይሄኔ ዘፈን ጭፈራ ምናምን ቢሆን ኖሮ የሀገር share ታደርጉ ነበረ፣ copy link ታደርጉ ነበረ። በወላይታ ሀገረ ስብከት በቦዲቲ ከተማ በቃል ኪዳኑ ታቦቱ ላይ መናፍቃን ድንጋይ ወርውሮ ነበረ። ስለዚህም ሰውየው 24 ሰዓት ታስሮ ተፈታ። ይሄ ለምን ይሆናል? በእግዚአብሔር ታቦት ላይ ለምን ድንጋይ ወርውሮ 24 ሰዓት ታስሮ እንዴት ይፈታል? ይሄ መጠየቅ አለበት። ይሄ በጉቦ የወጣ ነው። ገንዘብ ሰጥቶ ከስር በጉቦ ሰጥቶ ነው የወጣው። ይሄ ሰውዬው መጠየቅ አለበት። በቃ ይሄ እንደገና ተመልሶ መታሰር አለበት። ይታሰር ይሄ ሰውዬው። በቃ share copy link እያደረጋችሁ ለቦዲቲ ኦርቶዶክሳውያን ድምጽ ሆኑ። በእናታችሁ በማርያም።
ቪዲዮውን እንደተመለከታችሁ ነው የደረስንበት ጊዜ በጣም የሚያሳፍር ነው። ማምላክ ወላዲተ አምላክ ምስክር ናት። በጣም የሚያሳፍር ነው። አባቶቻችን እኮ አጥንታቸውን ከስክሰው ደማቸውን አፍሰው እስከዚህ ድረስ ይችን ቅድስት ቤተክርስቲያን አቆይተውልናል። እኛ ግን ተረክበን እንኳን ክብሯን ማስጠበቅ እንኳን አቅቶናል። ወጣቱ ግራ ገብቶታል። አባቶቻችን ዝምታን መርጠዋል። አባቶቻችን አባት ሊሆኑን አልቻሉም። ድምጻቸውን እያስተጋቡልን አይደለም። መንጋውን እየመሩት አይደለም። ከአይምሯችን ከጭንቅላታችን በላይ ሆኗል። እንግዲህ ታቦታቱ ላይ በጣም እየቀለዱ እያፌዙ ነው ያሉበት ሁኔታ የምትመለከቱ። ትናንትና እንደዚሁ የተክለ ሃይማኖትን ስላልነው ቲክቶክ live ላይ ሲቀደድ እየተመለከትን እባካችሁን እስከ መቼ ነው ዝምታችን? ከዚህ በላይ መደፋፈር፣ ከዚህ በላይ እኮ መናናቅ እኮ የለም እኮ የተዋህዶ ልጆች።
እስቲ በርከት ያሉ ቪዲዮዎች አሉ። የሰማዕታት እኮ ክብራቸው እኮ ዝቅ እያለ ነው በእኛ ዘመን። እስቲ በጣም በርካታ ቪዲዮዎች አሉ ከአይምሮ በላይ የሚሆኑ። እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
እንዲያው በመድኃኒዓለም ይህን ቪዲዮ የምትችሉትን ያህል share አድርጉልኝ። ይሄ ሰውዬ የቤተ ክርስቲያን የህግ አካላት 60፣ 70፣ 80 ሚሊዮን ኦርቶዶክሳዊ ያለባት እቺ ቤተ ክርስቲያን የህግ አካላቶች ብቻ ቁጭ ብላችሁ ምንድን ነው የምትሰሩት? አልገባኝም። እንደዚህ አይነት የበከተ የተላ ሰውዬ በታቦታችን ላይ፣ በቤተ ክርስቲያናችን ላይ፣ በቅዱሳን ላይ ሲያላግጥ ዝም የምንለው እስከ መቼ ድረስ ነው? መንግስት እንደዚህ አይነት ሰዎች ከፍተኛ የሃይማኖት ጦርነት ሊያስነሱ ስለሚችሉ እነዚህ ሰዎች ቲክቶክ ላይ በአፋጣኝ ተረባርበን ለህግ አካላት ማቅረብ አለብን። ይህን ቪዲዮ share አድርጉልኝ በእናታችሁ። እነዚህ የሃይማኖት ጦርነት ያስነሳሉ። መንግስት እርምጃ ይወሰድባችሁ። ይሄ የበከተ ምንም የማያውቅ መሀይም ትልቅ ቤተክርስቲያን ሲነካ ዝም የምንልበት እስከ መቼ ነው? ኧረ በስመ አብ።
መብታችንን ለማስከበርና ጋጠወጦችን ለመቆጣጠር ሌሎች ቁልፎችን መጫን አቅቶን ሳይሆን በጣም ሰላም ወዳድ ስለሆንንና አማናዊዋ ቤታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከቷ አንስቶ እስከ ሁሉ ነገሯ ሰላም ስለሆነ ብቻ በትዕግስት ሆነን ስለ ሕግ እንላለን። አሁንም ይሄ ቪዲዮዬ የሃይማኖት ተቋማትን ደጅ እንዲያንኳኳልኝ እፈልጋለሁ። ይሄ ቪዲዮዬ እንጥፍጣፊ ተፈጻሚነት ካለ ለህግ አካላት እንዲደርስልኝ እፈልጋለሁና መላው ባለማህተቦች share፣ copy link አድርጉልኝ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በጣም በተደጋጋሚ ክብረነክ የሆኑ ጸያፍ ድርጊቶች እየተፈጸሙ እስከ ዛሬ ደርሰናል። በዚህ ዓመት የሚለየው የጥምቀት በዓልን ምክንያት በማድረግ በርካታ ክብረነክ ድርጊቶች በቪዲዮ በተለያዩ ሚዲያዎች ተሰራጭተውብናል። ከነዚህ በጣም የተወሰኑት ብቻ የህግ አይን ውስጥ ገብተዋል። ነገር ግን በጣም በርካቶች ተዘለዋል። እዚህ ከበስተላይ የምትመለከቷቸው በጣም ከምንም በላይ ትኩረት የሚሹና ህጋዊ እርምጃ እንዲወሰድልን የምንፈልጋቸው ናቸው። ቅዱሳን ስዕላቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል። ይህን ያደረጉትም ሰዎች በማናለብኝነት እንዲንቀሳቀሱ ተለቀዋል። ማነው ሀይ የሚልልን? ይህን ድርጊት ለምንድን ነው የማታስቆሙት? ነገ አድሮ ለምንገባበት የደቦ ፍርድ ኃላፊነቱን የምትወስዱት መቆጣጠር ያቃታችሁ የህግ አካላትና እንደዚሁም ደግሞ እንደዚህ ያለው ነውር በእምነት ሽፋን ውስጥ ሆናችሁ የምትፈጽሙ ሰዎች እራሳችሁ መሆኑን እንድታውቁ።
በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ፣ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰሞኑን ግለሰቦችና ቡድኖች ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የተለቀቁ አሉታዊ መልእክቶችና ተግባራትን በፍጥነት ለማረም በጽህፈት ቤቱ ጋዜጣዊ መግለጫና ማብራሪያ ሰጥቷል። በመግለጫውም ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረ ነክ ተግባራትን በመፈጸም፣ በተለይም በጥምቀት በዓል ታቦተ ሕጉ ላይ በመሳለቅ፣ የእስላማዊ አለባበስ መገለጫ የሆነውን ጀለቢያ በመልበስ ሙስሊሞች በመምሰል የትንኮሳ ስብከቶችንና ዝማሬዎችን በማቅረብ፣ የትንኮሳ አለባበሶችን ጭምር በመጠቀም የእምነቱ ተከታዮችን ለማስቆጣት የሚያደርጉት ተግባር አግባብነት የሌለው በመሆኑ በሕግ ተጠያቂ ለማድረግ እየሰራ ነው ብሏል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫውም በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህንን የፈጸሙ ግለሰቦችና ቡድኖች በሕግ መጠየቅ መጀመሩን አስታውቋል። ማንኛውም ግለሰብም ሆነ ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራትን የሚፈጽም ማንኛውም ሕገወጥ ተግባር በዝምታ ሊታለፍ እንደማይገባውም
ይሄ ሰውዬ ለህግ እንዲቀርብልን እንፈልጋለን። Share፣ repost እያደረጋችሁ ለሁሉም አድርሱልኝ። ምን እንደሚል ስሙት።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት።
እንግዲህ በአደባባይ የወጡ ብዙዎች ማለት ነው፣ ብዙዎች እንደዚህ አይነት ነገሮችን ሲናገሩ ሲያደርጉ እያየን ነው ሰሞኑን። በተለይ ታቦቱ ላይ ሲያሾፉ የነበሩ በተለያየ ከተማ የሚኖሩ ሰዎችንም አይተናል። ያው በእርግጥ አሁን ህግ በያሉበት እንግዲህ ጥቆማም እየደረሰ ተገቢው ቅጣት እየተሰጣቸው ቢሆንም ግን ደግሞ እዚህ ደረጃ መደራረሱ ለምን አስፈለገ? አሁን ይሄ ሰውዬ እሱንም የሚመስሉ ሌሎች ደግሞ ሰዎች አሉ፣ እንደሱ ከኦርቶዶክስ ቤት ነው የወጣ ነው ብለው ግን ሁሌ ከኦርቶዶክስ ጭንቅላት ላይ ከኦርቶዶክስ እምነት ላይ መውረድ የማይፈልጉ።
እንግዲህ ቪዲዮውን እንደተመለከታችሁ ነው። በጣም ነው የሚያሳፍረው። እንግዲህ እስካሁን ድረስ እንግዲህ በህግ እየተፈለጉ ያሉ የተያዙም ሰዎች አሉ ማለት ነው። አሁንም ይህ ሰውዬ ለህግ እንዲቀርብ በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን ማለት ነው። አንገታችን ላይ እኮ ማህተብ ያደረግነው እስከ ሞት ድረስ እንድንታመን ነው። በአፍ ብቻ ሳይሆን እስቲ እንኑር ኦርቶዶክሲያን እባካችሁ። በአራቱም አቅጣጫ ቤተክርስቲያናችን እንደ ችቦ እየነደደች እየተቃጠለች ነው የሚገኙ። አባቶቻችን በአራቱም አቅጣጫ እየተገደሉ እየታረዱ ነው የሚገኙትና እባካችሁን ኦርቶዶክሲያን ለዚህ ነገር አንድ መፍትሄ አለ። እባካችሁን ሁላችንም አብዝተን እንጸልይ፣ አብዝተን ወደ እግዚአብሔር እንቅረብ ለማለት እፈልጋለሁ። የደረስንበት ዘመን በጣም የሚያስፈራ የሚያስጠላ ዘመን ነው። ሰማዕታት እንጂ አንቆጥርም ሬሳ፣ አምነው የሞቱትን ስለማንረሳ፣ እንደሚታረድ በግ እንዲሁ ዝም ያልነው ልብሳችንን ሸጠን ሰይፍ እንዳንገዛ ነው። እባካችሁን ኦርቶዶክሲያኖች አብዝተን እንጸልይ፣ አብዝተን ወደ ቤቱ እንሰብሰብ ለማለት እፈልጋለሁ። በዚህ ዘመን ወጣቱ ለዚች ቅድስት ቤተክርስቲያን ያስፈልጋልና በወጣትነታችን ጊዜ እግዚአብሔርን አምላካችንን ፈጣሪያችንን ልናስብ ይገባል። እኛ የናቡቴ ልጆች ነን። የሰማዕቱ የቅዱስ ጊዮርጊስ፣ የሰማዕቱ የቅዱስ እስጢፋኖስ ልጆች ነን። የሕፃኑ ቂርቆስ ልጆች ነንና እባካችሁን ሁላችንም በሃይማኖታችን እንጠንክር ለማለት እፈልጋለሁ። እንግዲህ ሃይማኖታችንን በውስጥም በውጪም እያስጨነቋት ነው ያሉትና እባካችሁን እባካችሁን አብዝተን እንጸልይ ለማለት እፈልጋለሁ። እንግዲህ የመጨረሻ ቪዲዮአችን የሚሆነው እስቲ አባቶቻችን ላይ ምን አይነት ጭቆና እንደሚደረግባቸው ማየት መመልከት ይቻላልና ይህን ቪዲዮ እስቲ ተመልክተነው እንመለስ።
ማይኩ እንዴት እንደሚወስዱባቸው ተመልከቱ።
እግዚአብሔር ኢትዮጵያ
ተመልከቱ። ማይኩ እንዴት እንደሚወስዱባት ታሪካዊ ነው። ተመልከቱ። ፓትርያርኩ እንዴት እንደሚያዩዋቸው ተመልከቱ። መናገር ነው የሚፈልጉ። አሁን እጃቸው ሳቡ እንዴት እንደሚያደርጉት ተመልከቱ። ስጡኝ ያሏቸው ያመልከት በቃ ሄዶ እንደዚህ ያል ፓትርያርኩ በቃ ተቸገሩ። ምን ያድርጉ? ተነገር እንደዚህ ካሜራም ደበቀው። ተመልከቱ። ይሄ ካሜራ እዩት። አልናገርም አሉ ከንቲባ። በቃ አልናገርም አሉ እነዚህ።
እንግዲህ ቪዲዮን እንደተመለከታችሁ ነው አባቶቻችን ላይ ምን አይነት ጫና እየተደረገ እንዳለ መመልከት ይቻላልና እባካችሁን አብዝተን የምንጸልይበት ጊዜ ነው። አብዝተን ወደ ፈጣሪያችን ሁላችንም እንጸልይ ለማለት እፈልጋለሁ። በቀጣይ እንግዲህ አዳዲስና ወቅታዊ መረጃ ይዤላችሁ እስከመጣ ድረስ subscribe፣ like፣ share እያደረጋችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም ጠየቅን። ሰላም ቆዩ።